ጤና ይስጥልን ተመልካቾቻችን፣ ዛሬ ልዩ ጥንቅር ነው ወደ እናንተ የምናደርሰው። ዝግጅታችን ጾታዊ ጥቃትን መሰረት ያደረገ ሲሆን አክሽን ኤድ ኢትዮጵያና የኢትዮጵያ ሴቶች ማህበራት ቅንጅት በጋራ በመሆን ከዋልታ ቴሌቪዥን ጋር በትብብር ነው ወደ እናንተ የሚያደርሱት። በዚህ ልዩ ዝግጅታችን ታዲያ ሴቶች ላይ የሚደርስ ጾታዊ ጥቃት ኢትዮጵያ ውስጥ ምን መልክ አለው፣ የህግ ምላሽ ውስጥ ምን ይመስላል የሚሉትን ርዕሰ ጉዳዮች ይዘን ነው ውይይት የምናደርገው። በዝግጅቱ ደግሞ ከአዲስ አበባ ዩኒቨርሲቲ፣ ከፌዴራል ፍርድ ቤት፣ ከኢትዮጵያ ሴቶች ማህበራት ቅንጅት፣ ከአክሽን ኤድ ኢትዮጵያ፣ ከጉና በጌምድርና ዴቻ የሴቶች የጥቃት ተከላካይ ማህበረሰብ እንዲሁም ከኢትዮጵያ የህግ ባለሙያ ሴቶች ማህበር የተገኙ አካላት ልዩ ርዕሰ ጉዳዩን መሰረት አድርጎ ውይይት ያደርጋሉ። እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር ቆዩ። መጀመሪያ የምናደርገው ውይይት እንግዲህ ጾታዊ ጥቃት እኛ ሀገር ላይ ምን አይነት መልክ አለው፣ ምን አይነት ገጽታ አለው የሚለውን ርዕሰ ጉዳይ መሰረት አድርገን እናወራና ቀጣዮቹን ደግሞ በየተራ እንቀጥላለን።
ጾታዊ ጥቃት እንግዲህ በምንልበት ጊዜ መገለጫዎች አሉት የራሱ የሆኑ አካላዊ፣ ስነ ልቦናዊ፣ ወሲባዊ እንዲሁም ደግሞ ኢኮኖሚያዊ ጉዳት የሚያስከትሉ ድርጊቶችን ጠቅልል ባለ ሁኔታ ያጠቃልላል። እነዚህ ድርጊቶች እንግዲህ የተወሰኑት ጎጂ ልማዳዊ ድርጊቶች የምንላቸው ለምሳሌ ጠለፋን፣ ያለ እድሜ ጋብቻን የሚጨምር ሲሆን ከዛም ውጪ ደግሞ አስገድዶ መድፈር፣ በሴት ልጅ መነገድ የመሳሰሉትን እንዲሁም በጋብቻ ውስጥ የሚፈጸም ጥቃትን ያጠቃልላል። እንግዲህ እነዚህ የተወሰኑትን የጠቀስኩት። በ harassment የምንለውም ለምሳሌ በስራ ቦታም በትምህርት ቤት ቦታም የሚፈጸሙ ጥቃቶችንም ይጨምራል። እነዚህ ጥቃቶች እንግዲህ በሀገራችን ሰፋ ባለ ሁኔታ ይገኛሉ። ምናልባት በመረጃ አስደግፌ ለመናገር ያህል ከአንድ 4 ዓመት በፊት የተሰራ በማዕከላዊ ስታቲስቲክስ ኤጀንሲ የተጠና ጥናት የሚያሳየው ባገቡ ሴቶች ላይ የሚደርስ አካላዊ ጥቃት ወደ 34% እንደሚደርስ ያሳያል። እነዚህ ጥቃቶች እንግዲህ አካላዊም ወሲባዊንም ጭምር የሚያጠቃልል ሲሆን ከዛ ውጪ ደግሞ የአለእድሜ ጋብቻ ለምሳሌ ከ18 ዓመት በታች የሆኑ ሴቶች፣ ከ18 በታች በሆነ እድሜያቸው ያገቡ ሴቶች 58% የሚደርስ ሲሆን ከ15 ዓመት ደግሞ 6% እንደሚደርስ ያሳያል። የግርዛትን በተመለከተ ደግሞ 65% የሚደርሱ ሴቶች ግርዛት እንደደረሰባቸው የሚያሳይ ጥናት ነው። ይህ እንግዲህ በስፋት እንደሚታይ ችግሩ ያሳያል። ምናልባት ከክልል ወደ ክልል ይለያያል። ድርጊቱ በሚፈጸምበት ጊዜ ደግሞ ምላሽ የመስጠት፣ ምላሹ በወንጀል መቅጣት ሊሆን ይችላል። እንዲሁም ደግሞ ጉዳት የደረሰባቸውን ሴቶች እንደገና እንዲያገግሙ የተለያዩ እርምጃዎችን የመስጠት ግዴታ አለበት። ይህንን እንግዲህ በተመለከተ የተለያዩ በመንግስትም የተወሰዱ እርምጃዎች እንዲሁም በሌሎች በ civil society ዎች በኩል ሲወሰዱ የቆዩ እርምጃዎች አሉ።
እንግዲህ አሁን ጾታዊ ጥቃት ምን ይመስላል የሚለውን ነገር ለማየት ሞክረናል። አሁን ደግሞ የምናየው ምንድን ነው? የህግ ማዕቀፉ ወይም ደግሞ ምላሹ ምን ይመስላል የሚለውን ነው። ይህንን ለማየት በሶስት መንገድ ከፍለን ማየት እንችላለን። አንደኛ ህግ አስፈጻሚ ማነው ህግ አውጪው አካል ከሚሰጠው ምላሽ፣ ሁለተኛ ህግ አስፈጻሚው እንዲሁም ደግሞ ህግ ተርጓሚውን በሚመለከት ጉዳዮችን አንስተን መነጋገር እንችላለን። በአፈጻጸም ረገድ መጀመሪያ የምናየው ችግር ምንድን ነው? ችግሩን በጥልቀት አለመረዳት ወይም ደግሞ ለችግሩ ትኩረት አለመስጠት የግንዛቤ እጥረትንም ይጨምራል። ይሄ በተለይም ስለ ስርዓተ ጾታ የተለየ የሆነ ግንዛቤ አለመኖር እንደ አንድ ችግር የምናየው ይሆናል። ሁለተኛው ችግር ደግሞ ምንድን ነው? ባህል ወይም ደግሞ ሃይማኖት የሚፈጥረው ተጽዕኖ፣ እነዛ ለጾታዊ ጥቃትን ምላሽ እንዲሰጡ ስልጣን የምንሰጣቸው ሰዎች ወይም ደግሞ ጾታዊ ጥቃትን ምላሽ እንዲሰጡ የምናደርጋቸው ሰዎች እነሱም በተጽዕኖ ውስጥ ያሉ ሰዎች ይሆኑና ያንን ተጽዕኖ ወደ ስራ ቦታቸው በሚያመጡበት ጊዜ ክፍተት ይፈጠራል ማለት ነው። ሌላኛው ያው ታዳጊ ሀገር እንደመሆናችን የ financial እጥረት ወይም ደግሞ የገንዘብ እጥረቶች ይኖሩብናል። በተጨማሪም ቴክኒካዊ ችግሮች፣ የምርመራ ሂደቶችን በምናይ ጊዜ ቴክኒካዊ ችግሮች ስንል የምርመራ ክህሎታችንን የሚመለከት ይሆናል። ለምሳሌ የዲኤንኤ ምርመራ ወይም ደግሞ የሕክምና ማስረጃ፣ አንድ ሴት ጾታዊ ጥቃት ደርሶባት፣ ሴት የምንለው usually በሀገራችንም ሆነ በዓለም በምናይበት ጊዜ ሴቶች ናቸው የጾታዊ ጥቃት የሚደርስባቸው በአብዛኛው ማለት ነው። ለዛ ነው ብዙ ጊዜ ጾታዊ ጥቃትን ስናነሳ ከሴቶች ጋር የምናያይዘው ማለት ነው እንጂ ጾታዊ ጥቃት ማለት በአጠቃላይ በየትኛውም አንድ ሰው ጾታውን መሰረት አድርጎ ጥቃት ሲደርስበት ጾታዊ ጥቃት የምንለውና የሕክምና ማስረጃዎችን በጊዜው አለማግኘት ወይም ደግሞ የሕክምና አብዛኛውን ጊዜ የሕክምና ማስረጃዎች የሚገኙት በእንግሊዘኛ ነው። ዶክተሮች የሚጽፉት በእንግሊዘኛ ነው እና የነዛን ወደ አማርኛ ስንተረጉማቸው እዛ ጋር የሚፈጥሩ ክፍተቶች ይኖራሉ ማለት ነው። እንዲሁም ሳይንሳዊ ዘዴዎችን፣ ሳይንሳዊ ምርመራ ዘዴዎችን አለመጠቀም አንዱ የአፈጻጸም ችግር ነው ብለን የምናነሳቸው ናቸው። በተጨማሪም ደግሞ በምስክሮች ወይም ደግሞ በተከሳሽ ቃል ላይ መሰረት ያደረገ የምርመራ ዘዴን መከተል ችግር አንዱ የአፈጻጸም ችግር ሆኖ ይታያል ማለት ነው።
ፌዴራል ጠቅላይ ፍርድ ቤት ደረጃ ከጾታዊ ጥቃት ጋር በተገናኘ ያሉ ችግሮችን ለመቅረፍ እንግዲህ ፍርድ ቤቱ እንደ ፍርድ ቤት ምቹ የሆነ የችሎት አደረጃጀትን የመፍጠር፣ በዛ ስራ ላይ በተሻለ ሁኔታ ተግባራቸውን ሊወጡ ይችላሉ የሚሉ ዳኞችን የማስቀመጥ እና ይሄ ችግር ቅድም እንደተነሳው በጣም ዘርፈ ብዙ ችግር ነው። ጾታዊ ጥቃት በሚባልበት ሰዓት አንድ አካል ምላሽ የሚሰጠው ነገር አይደለም። ስለዚህ ይህንንም መንግስት ተረድቶ የሚመለከታቸው አካላት በጋራ በመምጣት መፍትሄ እንዲሰጡ ኮሚቴ ወይንም ጥምር ኮሚቴ የተቋቋመበት ሁኔታ አለ እና ምንድነው በዚህ ሂደት ውስጥ ምላሽ መስጠት አንዱ ዘርፉ ነው። ግን ከሁሉ በፊት መቅደም ያለበት መከላከል ስለሆነ በመከላከል ምላሽ በመስጠትና ስራው ከአንዱ ወደ አንዱ ተላላፊ ስለሆነ referral system ወይም የቅብብሎሽ system የመዘርጋትና ለዛ ተገቢውን ስራ ለመስራት ጥረት እየተደረገ ነው ያለው። ቅድም እንደተባለው ግን የቀን ተቀን አፈጻጸምም ስንመለከት ብዙ ክፍተቶችና ችግሮች ሊኖሩ ይችላሉ። ግን በአጠቃላይ የፍትህ አካላትም ይሁን የጤናው ወይንም የማህበራዊ ዘርፉ ይህን ጉዳይ በአግባቡ ተቀናጅቶ ምላሽ ካልሰጠ ችግሩ በጣም ዘርፈ ብዙ ስለሆነ፣ ብዙ ሴቶችን፣ ህጻናትን የሚመለከት ስለሆነ በተወሰኑ ሴክተሮች ተሳትፎ ብቻ ምላሽ የሚያገኝ አይደለም። የመንግስትንም ብቻ ሳይሆን መንግስታዊ ያልሆኑ ድርጅቶችንም ከአሁን ቀደም እንደተጠቀሰው ትኩረት የሚሻ ነው። ብዙ መማማር የሚያስፈልጋቸው ነገሮች አሉ። አደረጃጀቶች መፈጠር አለባቸው። ከአቅም ጋር financial ም ይሁን የሰው ኃይል የመሳሰሉት ክፍተቶች ብዙ ነው ያሉት። ስለዚህ በፌዴራል ላይ የተሻለ ተሞክሮ ሲኖር ወደ ክልል፣ ከክልልም እንደዚህ ወደ ፌዴራል በማምጣት ወደፊት ብዙ ስራ መስራት ይኖርብናል ነው። እንደ ፍርድ ቤት ግን የዚህ የቅንጅት ስራዎችን ለማንቀሳቀስና ትኩረት ሰጥቶ ለመስራት ጥረት እየተደረገ ነው ያለው።
ክስ አቀራረባችን ላይ፣ ጥራታችን ላይ ይዘን ምርመራችን ላይ ይዘን የምንመጣቸው ነገሮች፣ ምስክሮች የሚመሰክሩት አመሰካከር፣ አንዳንድ ምስክሮች እኮ ቀርበው በጣቢያ ላይ የሰጡትን ቃል፣ በፖሊስ ጣቢያ ላይ የሰጡትን ቃል በውሸት መስክረው አይ አላየንም፣ አልሰማንም፣ እንደዚህ አይነት ነገሮች ሊመጡ ይችላሉና በኋላ ላይ የቀረቡት ሰዎች ነጻ ሲወጡ የሚታየው ነጻ መውጣታቸው ነው እንጂ በምን ሂደት እዚህ ድረስ መጣ የሚለው ነገር አይታይም። እና አንዳንዴ ትልቁን picture የመሳት ነገር ይመስለኛል። እና የህግ ክፍተቱ እንዳለ ሆኖ ግን ባለው የህግ ማዕቀፍ ግን ሁሉም በየደረጃው የራሱን ድርሻ ይዞ ከመጣ I think የተሻለ ምላሽ ላይ እንደርሳለን ነው። ሌላው ደግሞ በዋናው ነገር ሪፖርት ይደረጋሉ ነው። የጥቃት ላይ ሲመጣ የሚመጡት ሪፖርቶች unreported፣ የማይመዘገቡ፣ የማይመጡ፣ ፍርድ ቤት ላይ የማይደርሱ ጉዳዮች አሉ። ለዛ ነው በጣም ውጪ ላይ ሲታይ ጥቃቱ አለ ግን ምላሽ እየተሰጠ አይደለም የሚባለው ነገር ላይ መጥተው ሪፖርት ማድረግን ይጨምራል። እና አብዛኛው ጥናቶች የሚያሳዩት የማይመዘገቡ ናቸው፣ መጥተው የማይመዘገቡ ናቸው። እዚህ ፍርድ ቤት ድረስ ወይም ፖሊስ ጣቢያ ድረስ ሄደው ተመርምረው ለፍርድ ቤት ጉዳዮች የሚመጡት የቀሩት እንደው ከዛ ውስጥ የመጡት ጉዳዮች ናቸው። ሲመጡም ደግሞ በአቃቢ በምርመራ ክስ ሂደት ላይ ሊቋረጡም ይችላሉ። እነዚህ ተንጠባጥበው የመጡ case ኦች ናቸው ፍርድ ቤት ላይ የሚመጡ። ስለዚህ የሁሉም ድርሻ ይጠይቃል ማለት ነው። ምስክር ቀርቦ እስከ መመስከር ድረስ፣ ክስ በጥራት እስከ መቅረብ ድረስ፣ ፍርድ ቤት ላይም ተገቢው ውሳኔ እስከ መስጠት ድረስ ይሄዳል ማለት ነው። ስለዚህ እነዚህ ሂደቶች በጣም challenging ናቸው በፍርድ ቤት ላይ።
መልካም፣ እንግዲህ አሁን የሚሆነው ደግሞ ከተለያዩ የማህበረሰብ አካላት ጾታዊ ጥቃትን መከላከል መሰረት አድርገው በሚሰሩ ድርጅት ታቅፎ ያሉ አካላት እኛ ጋር ይገኛሉና የእነሱ ልምድ በተለይ ከመከላከል አኳያና የህግ ተፈጻሚነቱን በማሳለጥ በኩል ምን አይነት ገጽታ አለው እነሱ አካባቢ የጾታዊ ችግር የሚለውን ነገር ልምዳቸውን መሰረት አድርገው ያውሩን።
ጥቃት ተከላካይ እየተዋቀር ነው 10 ነን። 10 ሁነን ስንሰራ መጀመሪያ አንዲት ሴት ጥቃት እንዳይደርስባት ቅድመ ክልክል፣ ቅድመ መከላከል ትምህርት እንሰጥና ከዛ information እንዲያቀብሉን ትምህርት እንሰጣለን። Information ያቀብሉናል። ከዛ ፖሊስ የተመለከተ ያለእድሜ ጋብቻ፣ ግርዛት የመሳሰሉትን ፖሊስ እንዲይዝልን ወደ ፖሊስ ነው የምናጠቁም። ወደ ፖሊስ መጀመሪያ ቅድመ ዝግጅት መጀመሪያ ያለእድሜ ጋብቻ ሲፈጸምባት ሳይፈጸምባት መጀመሪያ መከላከል ነው። ሊፈጸምባት ሲል መጀመሪያ ጥቆማ እንሰጣለን። ያለእድሜ ጋብቻ ይቋረጣል ማለት ነው።
ምናልባት ግን እዚህ ላይ ከዚህ ከአሁን ቅድም ሲገለጹ የነበሩ የፍርድ ሂደቱን የሚያስተጓጉሉ ነገሮች አሉ በርካታ ሰዎች የገለጿቸውና ምስክር ከማጣት አኳያ፣ ሴቶች ጾታዊ ጥቃት ሲደርስባቸው ወደ ሕግ ከመሄድ አኳያ የእናንተ ማህበረሰብ ምን አይነት ልምድ አለው? እሱ እስኪ እሱን ይንገሩን። ግንዛቤ ያለው ወይ ሰው መጀመሪያ?
አዎ፣ ወደ ፍትህ አካል አሁን እኛ አስራችን ማለት ነው ሰኞ እስከ ዓርብ ቢሮ እንከፍታለን። ቢሮ እንከፍትና ጥቃት ሲደርስባት ትመጣለች። እኛ ሸንጎ የሚመለከት ከሆነ ማህበራዊ ሸንጎ የነጻ እናወጣለታለን። ማህበራዊ ሸንጎ ነጻ እናወጣና ፍርድ ቤት ዘናት እንሄዳለን። ፍርድ ቤት ዘን ሄደን ከፍርድ ቤት አቃቢ ሕግ ጠበቃ ይቆምላታል። አቃቢ ሕግ ጠበቃ ይቆምላታል። ከዛ ይወሰንላታልኝ ታገኛለች። እንደገና አቃቢ ሕግ ጠበቃ ይቆምላታል። ከዛ መልሰን ደግሞ ወደ ፍርድ ቤት የሚመለከተውን ወደ ፍርድ ቤት እንወስዳለን። ወደ ፍርድ ቤት ወስደን እናስፈጥምላታለን ማለት ነው።
እጅግ በጣም ለሴቶች ጥሩ የሆነልን አክሽን አይድ አሁን ዝም ብላ የማታውቅ ምሳሌ መሬታቸው ሀብታቸው አክሽን በይመጣ አያውቁትም። ዝም ብሎ በቃ ከራሴ ጀምሮ ሀብቴን በዳሪ ዝም ብሎ ሲያስፈልገው በሬውን አውጥቶ ይሸጠዋል። ግን አክሽን አመጣልኝ ወዲህ የቤት የሀብት ንብረት እኩል ተካፋይ ነኝ። ሕግና ደንቡን አውቀዋለሁ። ግን ምክር በመስጠት በመተሳሰብ በቃ እንዲህ ብናረገው እኮ እንዲህ ነው፣ እንዲህ ብናረገው እንዲህ ነው፣ ይህንን ሽጠን ይህንን ለውጥ ቀንሰን ይሄ ለዚህ ይሄ ለዚህ ይሆናል እያልነ ህዝቡን እያስተማርነ ሴቶችን ሁሉ እንዲያረግነ እያስተማርነ አሁን ምሳሌ አንድ ባልና ሚስት ተጣሉ። ተጣልተው ጅል አድርጓት መቼም አታውቀኝም ብሎ ኋላ እኛ የሴቶች ኃላፊ እንደሆነ አውቃ መጣች። ስትመጣ ከዛ በኋላ ውጭ ብሏታል፣ ወጥታለች። ስትወጣ ግን ያው ከዳኛ እለት አልጋ፣ ጀሪካ፣ በቃ ምግብ፣ ቁሳቁስ እኛ ጥቃት ተከላካይ ሄደን ለእለት ከዳኛ አቅማችን በላይ እስከምናደርሳት ማለት ነው። ለእለት አሰጠናት በቃ የቤቷን ጓዝ ማለት ነው። ከዛ ተቀምጣ ያችን በሊቀመንበሮቹ ጋር እንዲያውም የሆነ ስብሰባ ሆነው እዩዋቸው ጥቃት ተከላካዩን እዩዋቸው እያለ ሊቀመንበሩ ሲተርትብን ነበር። እዩዋቸው እያንዳንድ ወንድ ሚስትን አንድ ብለህ ብትናገር እያለ በቃ ለሰውም ያው እያለ ከዚህ ሁሉ ደርሰናል። ደግሞ አንዷ ባልና ሚስት ተጣሉና ሁለት ልጅ ወልደዋል። ሁለት ልጅ ወልደው አንተ ልጅ እሷ ልጆቿን እዛ ከምትወጣ አንተ ትንሽ ሳምንት እስኪ መቼም ጉልቻና ጉልቻ ሳይጋጭ አያርም። እሷ ለምን ሶስት ሆና እየተማራች ቤት ፍለጋ ከምትሄድ እሱን አስወጣ ነው። እሷን ከቤቷ አስቀመጥናት። አስቀመጥንና ከዛ በኋላ ሳምንት ሲሆናቸው ያው እየመከርን እሷንም ለምንድን ነው አሁን ደግሞ ዙረሽ ሂደሽ ሌላ ባል ልታገቢ እኮ ነው፣ የእነዚህን አባት የዚያኛው አባት አይወድልሽም ልትወልጅ እኮ ነው እያልነ በመመካከር ያንን ችግር ፈተን። አሁንም ደግሞ ሲጣሉብን ላሚቱ አራስ ናት። እነዚያ ልጆች ወተት ይጠቀማሉ። ከዚያ ያችን ላም ሸጣት። ከዛ በኋላ አሁንም ቅድምም ዝም ብለን በየሳምንቱ ባንክ ቤት ሽጦ አስቀምጦታል። እሱ ወጥቷል። ከዛ ምን እናስገዛላታለን? 1400 ብር እንደገና ላም አስገዛንላት አስማምተን ለእነዚያ ሰዎች ማለት ነው፣ ለእነዚያ ልጆች። እስከዚህ ድረስ ዛሬ እየሰራን ያለን።
Noochi dane beeti irito yedho beete, ano ebi aaf yedho beete, gaabiche tomoch gaabiche fatsamo beete.
በእኛ አካባቢ ሴቶች ላይ ይደርሱ የነበሩ ችግሮች ያለ ዕድሜ ጋብቻ፣ ግርዛት፣ በጋብቻ ላይ ጋብቻ፣ ሴቶች የወር አበባ ጊዜ ውጭ እንዲያድሩ ይደረግ ነበር። አሁን አሁን ትምህርት እየተሰጠ ስለሆነና ጥቃት ተከላካይ ማህበረሰብ ስለሚሰሩ ችግሩ ቀንሷል። የህግ አካላትም ይተባበሩናል። ይሁንና አሁንም በድብቅ የሚሰሩን ስራዎች እኛ እየተከታተልን ለህግ እናቀርባለን።
ጥሩ ነው። አሁን እንደተገለጸው በተለይ በ community በማህበረሰቡ ዘንድ ያሉ ምላሾች አሉ። ማህበረሰቡ ራሱ ተደራጅቶ ጥቃትን ለመከላከል ይሁን ጥቃት ተፈጽሞ ሲገኝ አስፈላጊው የሕግ ምላሽ እንዲሰጥ ተረባርበው የሚያደርጉት አሉ። ምናልባት ተመሳሳይ እኛም ያየነው በተለያዩ ወረዳዎች የመነሻ ጥናት ለፕሮጀክት የሚሆን መነሻ ጥናት አካሂደን ነበርና እዛም ላይ ተመሳሳይ ያየነው ምንድን ነው፣ እነዚህ ሴቶች የሚያደራጇቸው ህብረተሰብ መር የሆኑ structure ኦች ወይም መዋቅሮች በጣም ጠቃሚ መሆናቸውን ነው። ምክንያቱም አንዲት ሴት በምትጠቃበት ጊዜ ማሰብ ያለብን በጣም ብቸኝነት ያጠቃታል። በዛ ሰዓት ኃይል ያለው ወይ ጉልበት ያለው ወይ ወሳኙ አካል ባሏ ሊሆን ይችላል፣ ወይም ደግሞ ጎረቤት የሆነው ጥቃቱን የፈጸመው ወንድ ሊሆን ይችላል። በዚህ ሁኔታ ውስጥ ደጋፊ በጣም ያስፈልጋታል። እኛ የምናስበው ፍርድ ቤት ከሄደች በኋላ ወይ ፖሊስ ከሄደች በኋላ፣ አቃቤ ሕግ ከሄደች በኋላ ያለውን ምላሽ ነው። ነገር ግን ከቤቷ ተነስታ እዛ እስከምትሄድበት ድረስ ድጋፍ ካላገኘች፣ ምን ማድረግም እንዳለባት ካላወቀች፣ የህግ ድጋፍ የነጻ የህግ አገልግሎት ካላገኘች፣ ቅድም እንደተባለው ደግሞ እዛ ከሄደች በኋላ ተመልሳስ ማጋ ነው የምትቆየው? አንድ ጊዜ ወደ ፖሊስ ወደ ህግ ከሄደች በኋላ ተመልሳ ባሏ ጋር የመቆየት እድል አላት ወይ? ወይ በቤተሰብ የተፈጸመ ጥቃት ቢሆን ለምሳሌ ቤተሰቧ ውስጥ መቆየት ትችላለች ወይ? ስለዚህ ጊዜያዊ መጠለያ ያስፈልጋታል፣ ሕክምና ያስፈልጋታል፣ መረጃ መስጠት የሚችለው አስፈላጊው ሕክምና፣ እነዚህን ሁሉ ታሳቢ ያደረገ ነውና ማህበረሰብ መሰረት ያደረገ ነገር በሚሆንበት ጊዜ ድጋፍ ታገኛለች።
ብዙ ጊዜ ወደ ሀገራችን ከውጭ ያሉ ልምዶችን፣ አሰራሮችን፣ የተሻሉ ተሞክሮችን ለማምጣት እንጥራለን። ነገር ግን ያ የሚመጣው ልምድ በሀገራችን ነባራዊ ሁኔታ ሊፈጸም ይችላል አይችልም የሚለውን ብዙ ጊዜ አንፈትሽም። ስለዚህ አሁን እንደተባለው በታች ባለው ማህበረሰብ በ community ደረጃ ህብረተሰቡን አደራጅቶ ለዚህ ጉዳይ ትኩረት ሰጥቶ ራሱ ምላሽ እንዲሰጥ ማድረግ መሰረታዊና ትልቁ መፍትሄ አምጪ ነገር ነው። ሌሎችን የአደረጃጀት ጥያቄዎችን በከተማም በገጠርም በተመሳሳይ መልኩ ልናመጣቸው እንችላለን። ውስጣቸው ያለው አሰራር ግን እንዳለው የአገልግሎት ሁኔታ ከተማ ውስጥ ምናልባት ሻል ያለ ሊሆን ይችላል። ገጠር ውስጥ ከአሰፋፈርም ከቦታም ርቀት አንጻር አስቸጋሪ ነገሮች ሊኖሩ ይችላሉ። ግን ከማህበረሰቡ ጋር በመመካከር በምላሽ መስጠት፣ ከዛም በፊት አስቀድሞ በመከላከል፣ እንደዚሁም ደግሞ ቅንጅታዊ አሰራር የምንለውን ተባብሮ መስራት የሚለውን ማህበረሰቡ የለመደው የሚያውቀው ነገር ነው እና ከሌላ የማህበረሰቡ ህይወት ወደዚህኛው ጾታዊ ጥቃትን ለመከላከል ያንን አደረጃጀት ማምጣት እንችል ይሆናል። ስለዚህ intervention ኦች ወይም መሀል ላይ ገብተን የምናቋቋማቸው አደረጃጀቶችና የመሳሰሉት እንደየአካባቢው ነባራዊ ሁኔታ በቀላሉ ማህበረሰቡ ተሳትፎ የራሱ አድርጎ ምላሽ ሊሰጥባቸው የሚችላቸው መሆን አለባቸው ማለት ነው። ቅድም ስለ ምላሽ መስጠት ሲነሳ ለምሳሌ ወደ ፍትህ አካላት የሚመጣ ብዙ ጊዜ ፖሊስ ጋር ነው። ፖሊስ ጋር በሚመጣበት ሰዓት አንድ ጥቃት የደረሰባት ሴት ሐኪም ቤትም ትሄዳለች። ሐኪም ቤት ከሄደች በኋላ አስፈላጊውን ሕክምና ካገኘች በኋላ እንደተባለው ፖሊስ ማስረጃውን ሰብስቦ ያቺ ሴት ተመልሳ ጥቃት ወዳደረሰባት አካል ዘንድ ለመመለስ ያስቸግራታል ነው። ስለዚህ አሁንም በማህበረሰብ ውስጥ በከተማ አካባቢ shelter ና የመሳሰለውን ነገር በማደራጀት ምላሽ ለመስጠት እንችል ይሆናል። ወደ ገጠር ስንሄድ ግን ማህበረሰቡን አደራጅተን ነው awareness ኡን ከፈጠርን ማህበረሰቡ እርስ በርሱ የመተጋገዝ ልምድ ስላለው ለዚህም አይነት የጥቃት ሰለባ ለሆኑ ሰዎች ችግራቸውን ጊዜያዊ መፍትሄ የሚያገኙበትን አደረጃጀት መፍጠር መቻል አለብን ነው። ስለዚህ አሁን አክሽኔድ የጀመረውን አሰራር ነባራዊ ሁኔታውን እየተመለከተ አሁን በየሁለት community ዎች ተጠቅሰዋል። ይሄንን ተግባራዊ የሆነ ምላሽ የሰጠ፣ ቅድም እንዳወሩት መጀመሪያ ላይ ትንሽ ችግር ነበር። አሁን ግን በአግባቡ እየሰራን ነው። በሄድንበት በፖሊስም በፍርድ ቤትም በአቃቤ ሕግ ተገቢ ምላሽ እያገኘን ነው። አስተዳደራዊ ምላሽ እያገኘን ነው ብለዋል። ከጥቃቱ ኢኮኖሚያዊ ይዘት ስላለው ከመሬት ጋር በተገናኘ እንኳን የነበረ ችግራቸው ሁሉ ምላሽ እያገኘ እንደሆነ ነውና እነዚህን ልምዶች ወደ ሌሎች ክልሎች፣ ወደ ሌሎች ወረዳዎች፣ ዞኖች ማስፋፋት ላይ ቢሰራ መልካም ነው ለማለት ነው። አመሰግናለሁ።
ክስ ከማቅረብ ጋር ተያይዞ አጠቃላይ ለሕግ ሂደቱ ግብአት የሚሆኑ ነገሮች ባለመሟላታቸው ምክንያት የሕግ አፈጻጸሙን ጎደሎ እንዲያደርጉት እንደሚያደርግ እናንተ ገልጻችኋልና በቀጣይ መሆን አለበት የምትሏቸውን የመፍትሄ ሀሳቦች እያነሳችሁ እና እያነሳን እናውራ።
የሃይማኖት አባቶችን፣ የማህበረሰብ መሪዎችን ባማከለ ሁኔታ ብንሰራ more ውጤታማ ይሆናል። ከዛም ውጪ በሀገራችን ውስጥ ያሉ ጥሩ የሆኑ ባህሎች አሉ። ጥቃትን የሚቃወሙበት መንገድ ለምሳሌ በኦሮሞ ሲቄ የምንለው አይነት ባህል፣ ሴቶች ጥቃት በሚደርስባቸው ጊዜ ሁሉም ሴቶች አንድ እንጨት አለ፣ ያችን ዱላ ይዘው ወጥተው የሚቃወሙበትና እነዚህን የመሰሉ ማህበረሰባችን ውስጥ ያሉ ባህሎችን፣ ጠንካራ ባህሎችን ማጠናከር እና ማስፋፋት ያስፈልጋል። ለዚህ በተለይ የመከላከል ስራ በማህበረሰቡ ነው ሊሰራ የሚችለው። ለዚህ ያንን ማድረግ ይጠበቅብናል። ከዛ ውጭ ደግሞ ትምህርት ምናልባት የጥቃት አንዱ ዋናው መንስኤ የጾታ እኩልነትን አለማመን፣ ከጾታ እኩልነት ጋር ያለን አስተሳሰብ፣ አዎ፣ ከግንዛቤ ችግር ነውና እነዚህን ችግሮች ከትምህርት ቤት ጀምሮ ትምህርት ቤት ላይ ካሪኩለሞች ላይ የጾታ እኩልነትን እያስተማርን ልጆችን ስናሳድግ ያንን ነገር እያስተማርን ብንመጣ ቀድሞ የመከላከል ስራ ልንሰራ እንችላለን ማለት ነው።
ከህግ አውጪው ኃላፊነት ብንነሳ ህጎችን ማሻሻል፣ በቂ ይሄንን ጥቃት የሚመለከቱ special የሆኑ ህጎችን ማውጣት፣ definition ኦችን ወይም ደግሞ ጾታዊ ጥቃት ለምሳሌ አሁን ምንድን ነው፣ የቤት ውስጥ ጥቃት ለምሳሌ አሁን ስናይ የቤት ውስጥ ጥቃት ምንድን ነው ስንል የትኛውም የህግ ማዕቀፍ አይነግረንም። ስለዚህ እነዚህን ነገሮችን የተመለከተ ጉዳዩን ውስብስብነቱንና የጉዳዩን አስቸጋሪነት በመረዳት ያንን ሊፈታ የሚችል የህግ ማዕቀፍ ማውጣት ከህግ አውጪው አካል ይጠበቃል ማለት ነው።
ያው አብዛኛዎቹ ነገሮች ተነስተዋል፣ ግን ከግንዛቤ አኳያ የተነሱትን ነገሮች እንዳለ ወስድና ነገር ግን ከመከላከል አኳያ ግን የሚቀረን ያለ ነገር ብዬ አስባለሁኝና በተለይ ከፖሊስ ምርመራ ጋር አብሮ ስንሄድ ያሉትን ማስረጃዎች በአግባቡ አጠናቅሮ ከመሄድ፣ በተለይ ደግሞ አንዳንድ ጥቃት ሲደርስባቸው ሴቶች ላይ ምንድን ነው የሚደረገው? በተለይ ህጻናት ላይ ሲደርስ ህጻናቶቹን ልክ ጉዳት እንደደረሰባቸው ጉዳት ምልክቶች ካየን ማህበረሰቡ የሚያደርገው ምንድን ነው? ህጻኗን አጣጥቦ ወደ ፖሊስ፣ ወደ ሕክምና ቦታ የመውሰድ ባህሎች አሉ። እነዚህ የሚመጡት ምንድን ነው? መጀመሪያ ላይ ግንዛቤ ስለማንሰጣቸው ያን ማስረጃ አጥፍቶ ወደ ፍርድ ቤት ጉዳዩ በማስረጃ ተጠናክሮ ሲመጣ ራሱን የቻለ ክፍተት አለው። መጀመሪያ ያን ማስረጃ ለፍርድ ቤት ወይም ለሚመለከተው አካል ቀርቦ ቢሆን ኑሮ የተሻለ ውሳኔ ለመስጠት፣ የተሻለ ማስረጃ ለመያዝ የሚያግዘን ጉዳዮች አሉና ጥቃት ላይ በተያያዘ ጉዳይ አብዛኛው ቅድም እንደተናገርኩት በሰው ማስረጃ ላይ የተንጠለጠለ ጉዳይ ስለሆነ በተለይ ወደ ሕክምና በሚሄዱበት ጊዜ ማስረጃዎችን ሳያጠፉ ወደ ሕክምና እንዲመጡ ከማድረግ አኳያ በጣም ንቃተ ህግ መሰጠት አለበት ከዚህ አኳያ ማለት ነው። እና እዛ ላይ ብንሰራ፣ ምርመራ ላይ ስንሄድም ደግሞ ምርመራ አጠቃላይ እስከ ጥግ ድረስ ሄደን ማስረጃዎቹን ሰብስበን አምጥተን ለሚመለከተው አካል፣ ክስ ለሚመሰርተው አካል ደግሞ ተገቢውን የክስ የህግ አንቀጽ፣ ህጉ በሚፈቅደው አንቀጽ ጠቅሶ ይዞ መምጣትን ይጠይቃል። ላይ ድረስ ፍርድ ቤት ከመምጣት ማለት ነው። እና ፍርድ ቤትም ሲመጣ ጉዳዩም አግባቡ በህጉ ተመልክቶ የሚሰጥባቸው ሂደቶች ስላሉ መጀመሪያ ላይ ነገሮች ከተበላሹ ከላይ ሲወጣ ማህበረሰቡ የሚጠብቀው የህግ ምላሽ፣ የሚጠብቀው የህግ ውጤት ላይሰማ፣ ላይደሰትበት ይችላል። ብዙ ጊዜ ጉዳዮች ላይ ማህበረሰብ እንደዚህ መወያያ ርዕሶች ላይ ሲመጣ መጀመሪያ የሚነሳው ቅጣት፣ አነስተኛ ቅጣት ይሰጣል ተብሎ ይነሳል ብዙ ጊዜ ማለት ነው። ግን የሂደቶቹ ሲመጡና መጨረሻ ላይ የሚመጣው ግብ ላይ ግን በምን ሂደት መጥቶ ነው ያ ቅጣት የተሰጠው የሚለው ነገር ላይ ማህበረሰቡ ስለማያውቅ ጫና የሚፈጠርበት ነገር አለ። እና እንደዚህ አይነት ነገሮች እንዳይመጡ ከምርመራ ጀምሮ በተለይ ምላሽ መስጠት ላይ መከላከሉ ላይ እንዳለ ሆኖ፣ ቅድም እንደተጠበቀ ሆኖ ማለት ነው፣ ማተኮር ያለብን እዛ ላይ ነው ብዬ ስለማስብ እዛ ላይ መሰራት አለበት ብዬ አስባለሁ።
አቤቱታ ይዘው የሚመጡ ሰዎች ምን ምን ማሟላት አለባቸው? ጉዳዩ የሚመለከታቸው ደግሞ ችግሩን የሚፈቱ አካላት ምን ማድረግ አለባቸው የሚለውን ነገር ከልምዶ ተነስተው ይንገሩን።
እሺ፣ እንግዲህ ምላሽ በመስጠት ሂደት ውስጥ ቅድም ለማንሳት ሞክሬያለሁ። በዋነኝነት ጉዳዩ ብዙ ጊዜ የሚጀምረው ፖሊስ ጋር ነው። አሁን የዚህ አይነት ጉዳዮች ቀደም ሲል ይታይ የነበረው እንደ ማንኛውም ጉዳይ ፖሊስ ጋር ሂደው ያመለክታሉ። የተለየ የተቋቋመ የፖሊስ unit የለም። ስለዚህ ነገሮች ቅድሚያ የማያገኙበት ሁኔታ ነበር። በተወሰነ መልኩ ላለፉት 10 ዓመታት፣ ወደ 10 ዓመት እና ከዛም በላይ ሊሆነው ይችላል፣ ራሱን የቻለ በህጻናትና ሴቶች ጥቃት ላይ ክትትል የሚያደርግ የፖሊስ unit አለ። አሁን ለምሳሌ በአዲስ አበባ ላይ በ10ሩም ክፍለ ከተማ ይሄንን ጉዳይ የሚከታተል የፖሊስ ክፍል አለ ማለት ነው። ነገር ግን ካለው የጉዳዮች ፍሰት ብዛት አንጻር በዛ unit ውስጥ ያሉት ፖሊሶች ቁጥራቸው በጣም አነስተኛ ነው የሚሆነው። ስለዚህ እንደ ፖሊስ ይሄን ነገር ትኩረት በመስጠት ቁጥራቸውንም መጨመር፣ እዛ ክፍል ውስጥ ለሚሰሩት ባለሙያዎች ደግሞ ልዩ ስልጠና መስጠት ያስፈልጋል። ይሄ አቃቢ ሕግም ጋር ፍርድ ቤትም ጋር መምጣት ያለበት ነው። ለምሳሌ በፌዴራል ፍርድ ቤት ከ12 ዓመት በፊት ወይም አንድ 14 ዓመት ይሆነዋል የነበረው ችሎት አንድ ችሎት ነው የነበረው። ሁሉም ከጾታዊ ጥቃት ጋር የተገናኙ ጉዳዮች በልደታ ሰባተኛ ወንጀል ችሎት ይታዩ ነበር ማለት ነው። ግን ባለፉት ዓመታት ውስጥ ይሄ ነገር ተደራሽነትንም ታሳቢ ማድረግ ስላለበት እንዲስፋፋ ተደርጓል። አሁን በፌዴራል ፍርድ ቤት ደረጃ ድሬዳዋን ጨምሮ ሰባት ልዩ ችሎቶች ከጾታዊ ጥቃት ጋር በተገናኘ ጉዳዮችን ያስተናግዳሉ። ስለዚህ አዲስ አበባ ላይ ስድስት ቦታ አለ፣ የሚቀረን አራት ክፍለ ከተማ ነው። ስለዚህ እንደ ፍርድ ቤት እንደዚህ አይነት ነገሮችን ለወደፊቱ ሰፋ አድርጎ በየክፍለ ከተማው ተደራሽነት ያለውና ፈጣን ፍትህ ለመስጠት የሚያስችል አደረጃጀት መስራት ይኖርብናል ማለት ነው። ወደ ኋላ ልመለስና ፖሊስ ጋር ቅድም እንደተባለው የዚህ አይነት የጾታዊ ጥቃት ጉዳይ ብዙ ጊዜ የሚፈጸመው በድብቅ ነው የሚሆነው። ምስክር የማግኘቱም ሂደት አስቸጋሪ ነው። ስለዚህ more rely ማድረግ ያለብን ከምስክርነት ይልቅ በፎረንሲክ ምርመራ አማካኝነት የሚመጣ የማስረጃ ጉዳይ ላይ መስራት መቻል አለብን ነው። ለምሳሌ የዲኤንኤ ምርመራ የተባለው ምርመራ እዚህ ሀገር አይካሄድም። ወደ ውጭ ሀገር ተልኮ ምርመራ ቢደረግ በጣም expensive ነው። ከዛም ደግሞ ምርመራው በፈጣን ሁኔታ ካልተደረገ ማን ነው ምንድን ነው የሚለውን ነገር ለመለየት አስቸጋሪ የሆኑ ነገሮች እንዳሉ ባለሙያዎቹ ይነግሩናል። ስለዚህ ቢያንስ ቢያንስ በሀገር ደረጃ አንድ ይህንን ነገር ሊሰራልን የሚችል የፎረንሲክ ምርመራን ሊያጠናክር የሚችል ከጤና ጥበቃም ከፌዴራል ፖሊስም ጋር በተቀናጀ መልኩ መፈጠር መቻል አለበት።
ትነበብ ደግሞ አጠቃላይ በተለይ ይህንን ችግር ለመከላከል ምን አይነት አደረጃጀቶች መፈጠር አለባቸው፣ ግንዛቤ ከመፍጠር አኳያ ህብረተሰቡ ምን ይጠበቃል የሚለውን ነገር ጠቅላላ አድርገሽ ትነግሪናለሽ።
ዛሬ ያየናቸው የማህበረሰብ አካላትም ይህንን witness ያደረጉ ናቸው ብዬ ይሰማኛል። ዋናው ነገር የህግ አፈጻጸም በ grassroot level ምን ይመስላል የሚለውን አይተናል። ስለዚህ በትክክል ከተሰራበት ይሰራል የሚል እንደምታ ሊይዘን ይችላል። ሆኖም ግን በተለያየ level ያሉትን ችግሮችም እናያለን። እኛ እንደ ድርጅት እንግዲህ ወይም እንደ ሲቪል ማህበረሰብ የጾታዊ ጥቃት መቆም አለበት ብለን ነው የምናምነው። ይሄ በተለይ ደግሞ ከማህበረሰባችን እሴቶች ጋር በጣም የሚጣረስ እና እሴቶቻችንን against that የሚያደርግ ድርጊት ነው በየማህበረሰባችን ነው። ስለዚህ ማስተማር የሚለውን ነገር ላይ በጣም አጽንኦት መስጠት እፈልጋለሁኝ እኔ፣ ምክንያቱም የ orientation ወይንም የ awareness ወይንም በ event በ campaign ብቻ የሚወሰን ነገር አይደለም። ማህበረሰቡን በደንብ ጠለቅ ብሎ ማስተማር ያስፈልጋል ስለዚህ ጉዳይ ማለት ነው። እና የሰብአዊ መብት ጥሰት ነው ስንል ምን ማለታችን ነው? የሚያመጣው ጠባሳስ ምንድን ነው? የሚያመጣው ችግር ምንድን ነው የሚለውን በደንብ አድርገን፣ ምክንያቱም አንዳንድ ጊዜ ከእውቀትም ማጣትም የተነሳ እንደ ባህልም ተደርጎ የሚወሰድባቸው ሁኔታዎች ስላሉ ማለት ነው። ሌላኛው ጉዳይ ለማህበረሰባችን በአጠቃላይ ለዚህ ጉዳይ እጅግ በጣም sensitive እንዲሆን ማድረግና እንደ zero tolerance የምትዩ በቃ ጥቃትን በተመለከተ መስማት ማየት አይደለም መስማት፣ ማድረግ አይደለም ማሰብ የማይችልበት ደረጃ ላይ ማድረስ ይጠበቅብናል ብዬ አስባለሁኝ። ከዚህ ረገድ በተለይ መብቶቻቸውን እንዲያውቁ ግዴቶቻቸውንም እንዲያውቁ ሁሉንም ማህበረሰብ ክፍሎች በትክክል ማስተማር ያስፈልጋል። ወንዶችንም ሴቶችንም፣ በተለይ ደግሞ ለህፃናት ሲሆን፣ ለወጣቶች ሲሆን፣ ሌሎችም እድሜ ክልል ላይ ያሉት ሲሆን ደግሞ ኃላፊነት ሊሰማን ይገባል። ራሳቸውን protect ማድረግ የማይችሉ በጣም ብዙ የማህበረሰብ ክፍሎች አሉ ለዚህ ችግር ተጠቂ የሆኑ። ለእነዚህ አይነት የማህበረሰብ ክፍሎች ደግሞ ሁላችንም ኃላፊነት ሊሰማን ይገባል ብዬ አምናለሁ። ሌላ እንደ አስተያየት የምሰጠው የ user friendly የሆነ የ justice system ያስፈልገናል ብዬ አስባለሁኝ። እና የፍርድ ቤት በዩ የፖሊስ በዩ ከታች ከቀበሌ አካባቢ እንደዚህ አይነት ጉዳዮች በጣም personal ስለሆኑ ሰዎች ሪፖርት ለማድረግ ሊጨነቁ ሊፈሩ ይችላሉ። ወይንም ከዛ በኋላ የሚመጣብኝ ነገር ምን ይሆን ብለው ልትጨነቅ ትችላለች። ስለዚህ እንደ ልቧ ሄዳ እንደ ማንኛውም ችግር ሪፖርት የምታደርግበት በጣም ነፃ የሆነ friendly የሆነ environment መፍጠር ያስፈልገናል። ሌላ accessibility ው ነው። Accessibility ው እንግዲህ የት ነው ያሉት እነዚህ ፍርድ ቤቶች? በየቀበሌው ነው እንግዲህ፣ የታችኛው መዋቅር ቀበሌ ነው እና ፍርድ ቤቶቹ በወረዳ ደረጃ ናቸው ያሉት ወይስ በዞን ነው ወይስ ሩቅ ናቸው? ምክንያቱም community ዎቻችን ተሰበጣጥረው ነው የሚኖሩት። ብዙ ርቀት ብዙ መንገድ ተጉዘው ነው አንድ service ን access የሚያደርጉት። እና በጣም ወረዳ ነው፣ ምንድን ነው፣ ቆላ አለ፣ ዳጋ አለ፣ ዳገት አለ፣ ቁልቁለት አለ። ያን ሁሉ ነገር ተሻግረው ነው እዛ ቦታ ላይ የሚደርሱት እና accessibility በጣም ያሳስበናል። ምክንያቱም ለሁሉም ተደራሽ አይደለም እንዲህ አይነቱ ችግርና መፍትሄና ይህንን ማየት ያስፈልጋል። ሌላኛው biased free የሆነ system ም ያስፈልጋል።
በፖሊስም አስይዘን አስገድዶ ተደፍሮ አስይዘንም የሚያደርጉት ምንድን ነው? ድርድር። እንዲህ አድርጎ ነገ ጧት መንግስት ቢያስረው ነገ ጧት ይፈተዋል። እና አሁን እናንተ መታረቅ አለባችሁ፣ ለምንድን ነው የምታሳስሩት ተብሎ ድርድር በፖሊስኛ አሳስረን እነሱ ተደራድረው ያስፈታሉ በህብረተሰቡ። ስለዚህ ህብረተሰቡ ራሱ ችግር አለበት፣ ብዙ ትምህርት ያስፈልገዋል።
መሻሻል ያለበት ነገር እንዳለ ሆኖ እነዚህ ህጎችስ ምን ያህል ተፈጽመዋል? እንገመግማቸዋለን ወይ? ሴቶች ወደ ፍትህ የመጡ ምን ያህል ፍትህ አግኝተዋል? ወይም ደግሞ መሀል የቀሩ ጉዳዮች ለምን ቀሩ? ቅድም ማስረጃ የመጉደል፣ የክስ አጻጻፍ፣ ሌሎች ሌሎች ምክንያቶች አሉ። ከፍርድ ቤትም ውሳኔ ቅጣቶች ማነስም እንዳለ ሆኖ ግን ደግሞ ከታች ጀምሮ ተሟልቶ የማይመጡም ነገሮች አሉ። እነዚህን ሁሉ ሊያካትት የሚችል ተጠያቂነትን የሚፈጥር መከታተል ያስፈልጋል ብዬ አስባለሁ። ዋናውና ጉዳይ ግን ቅድም እህቶቻችን እንዳሉት እታች ላይ ሴቶች መብቶቻቸውን ካወቁ፣ በግልም ሆነ ተደራጅተው የበለጠ የሚጠይቁ ከሆነ የህግ አስፈጻሚም አካል የበለጠ ተጠያቂ ይሆናል ብዬ ነው የማስበው። የበለጠ ይመለከተኛል፣ ባላረግ የሚደርስብኝ ነገር ይኖራል። አንድን የሰብአዊ መብት ህይወት እንዲኖረው የሚያደርገው ባለመብቱ ነው። ባለመብቱ ባወቀ ቁጥርና ተደራጅቶ ነቅቶ በጠየቀ ቁጥር ፈጻሚ ወይም ደግሞ ግዴታ ያለበት duty bearer የምንላቸው ደግሞ የበለጠ ምላሽ ይሰጣሉ ብዬ ነው የማስበው። እና ቅድም ያልናቸው ነገሮች ሁሉ እንደ ተቀናጅተን መስራቱ እንዳለ ሆኖ በተለይ ግን ሴቶች ራሳቸው መብቶቻቸውን እንዲያውቁ civil society ው፣ የሴቶች ማህበራት እዚህ ላይ በጣም በርትተን መስራት አለብን። I think ከገመገምነው ተጠያቂነትም ካለ ጥቃት ይቀንሳል፣ ይጠፋል ብዬ ነው የማስበው። አመሰግናለሁ።
ተመልካቾቻችን፣ ዋልታ ቴሌቪዥን ከአክሽን ኤድ ኢትዮጵያና ከኢትዮጵያ ሴቶች ማህበራት ቅንጅት ጋር በመሆን የሴቶችን ጾታዊ ጥቃት መሰረት ያደረገ ፕሮግራም ነው እስካሁን ድረስ ወደ እናንተ ስናደርስ ነበር። አብራችሁ ስለነበራችሁ እናመሰግናለን። ጤና ይስጥልን።